እባክህ ክብርህን አሳየኝ። ምንህን አሳየኝ? Check አድርገው ይሄንን። እባክህ ክብርህን። ሃሌሉያ፣ ሃሌሉያ። ዛሬ ወገኖች ምንድን ነው የራባችሁ? ምንድን ነው የምትጠሙት? እኔ በእውነት አስጠላኝ ሁሉም ነገር። ምንድን ነው አሁን ናፍቆት የመሰላችሁ? የእግዚአብሔር ክብር፣ የእግዚአብሔር ክብር በሕይወቴ ተገልጦ ማየት። ሃሌሉያ። ለአገልግሎት ብቻ አይደለም። በቃ እኔ ለተፈጠርኩበት ዓላማ፣ በዚህ ምድር ላይ ጥቂት ዘመን ቀርቶኛል። በዚህ በቀረልኝ ዓላማ ምንድን ነው እግዚአብሔር በእኔ ሕይወት ውስጥ ከብሮበት የሚያልፈው? እሱ ነው ናፍቆቴ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ ይኸው መፈለግንም ማድረግንም በእናንተ የሚያደርግ እርሱ እግዚአብሔር ነው ይላል። ይኸው አሁን የእግዚአብሔርን ክብር መራብ፣ የእግዚአብሔርን ክብር መጠማት ውስጣችሁ ራብን የሚያደርገውም ራሱ እግዚአብሔር ነው። ቃል ስለሰማችሁ አይደለም። እግዚአብሔር ራብ ውስጣችሁ ላይ ካልከተተ፣ በመንፈሳችሁ መጥቶ ራሱ ልባችሁን አሸንፎ ይህንን ጥማት ካላደረገባችሁ ይህን ቃል ሰምታችሁ ስትወጡ ትረሱታላችሁ። Normal ህይወት ትኖራላችሁ። መንፈስ ቅዱስ ግን ልባችሁን ነክቶ ውስጣችሁ ግን ለዛ ክብር ከተዘጋጀ በእውነት የክብር ህይወት ትኖራላችሁ። ሃሌሉያ። የእግዚአብሔር ክብር፣ እባክህ ምንን አሳየኝ? እኔ የእግዚአብሔር ክብር ናፍቆኛል። የእግዚአብሔርን ክብር በህይወቴ ማየት እፈልጋለሁ። የእግዚአብሔር ክብር በእኔ ህይወት፣ የእግዚአብሔር ክብር የተጠራሁበት ዓላማ ማለት ነው። የእግዚአብሔር ክብር የተመረጥኩበት፣ እግዚአብሔር በእኔ ህይወት ውስጥ ያለው ዓላማ ማለት ነው። የእግዚአብሔር ክብር በአንተ ህይወት ውስጥ ያለው ዓላማ፣ የእግዚአብሔር ህይወት በአንቺ ህይወት ውስጥ ያለው ዓላማ፣ የእግዚአብሔር ክብር በእናንተ ህይወት ውስጥ ያለው ዓላማ፣ እግዚአብሔር እንዲፈጸም የሚፈልገው አድርጎት በዘመናችሁ እንዲያልፍ በቀረላችሁ ዘመን። በእግረ መንገዳችን እንሰራለን፣ እናገባለን፣ እንወልዳለን። ማድረግ ያለብን እዚህ ምድር ላይ የምናደርጋቸውን ነገር ሁሉ እናቆማለን ማለት አይደለም። እነሱን እኔም አሁን እነሱን ነገሮች አደርጋለሁ። በዚህ ምድር ላይ ስኖር ማደርጋቸውን ነገር አደርጋለሁ። ግን እግዚአብሔር እንደዚህ ብዬ ጠይቀዋለሁ፣ እባክህ እንደ ሙሴ ክብርን አሳየኝ። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስም እኔ ጸሎቴ እንደዚህ ነው። ዓይኔ እንዲከፈት፣ ጆሮዬ እንዲከፈት፣ አንደበቴ እግዚአብሔርን ታላቅነት እንዲያወራ ለዚህ ነው የምጸልየውና ጌታ አሁን ደግሞ ትናንትና ሌሊት እንደዚህ ብዬ ጸለይኩ። ጌታ ሆይ አንተን ማየት እፈልጋለሁ። ሙሴም ብሏል እዚህ ክፍል ላይ እባክህ ክብርን አሳየኝ ባለው ሰዓት እግዚአብሔር እንደዚህ አለው። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውንም ይቅር እላለሁ፣ የምምረውንም እምራለሁ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። የእግዚአብሔርን ፊት ሰው አይቶ መኖር አይችልም፣ አይቻልም አለው። ከዛ በኋላ እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለት ውስጥ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃ ዓለት ውስጥ አኖራለሁ፣ እስካልፍም ድረስ እጄን በላይ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም አለው። የእግዚአብሔርን ፊት አይቶ ሰው መቆም አይችልም። መጽሐፍ ቅዱሳችን ላይ የእግዚአብሔርን ቃል ስትመለከቱ ሐዋርያቶች፣ ነቢያቶች እግዚአብሔርን አይቶ መቆም አልቻሉም። ዮሐንስ እንደዚህ ይላል፣ ጌታ ኢየሱስ ክርስቶስን በክብር ባየው ጊዜ እንደ ሞተ ሰው ወደቅኩኝ ነው ያለው። ብዙ የእግዚአብሔር ሰዎች ምስክርነት ሰምተናል። እግዚአብሔርን አይተው በፊቱ መቆም አልቻሉም። ወድቀው ነው የምትመለከቱት፣ እንደ ሞተ ሰው። ያን ክብር እግዚአብሔር በሕይወታችን ያምጣ። አሁን ምንድን ነው እዚህ ቤት ይዛችሁ የመጣችሁት? እያንዳንዳችሁ እኔም ይዤ የመጣሁት ጥያቄ ሊኖረኝ ይችላል። እሱን ተዉት። አሁን ክብር፣ ክብር በሕይወት ይምጣ በሉ። በቃ የእግዚአብሔር ክብር ሲመጣ፣ የእግዚአብሔር ክብር እኮ የተፈጠርክበት ዓላማ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ክብር በዚህ ምድር ላይ እንድትኖር እግዚአብሔር ያለው purpose ነው። እግዚአብሔር በቃ ካለ በቃ፣ እግዚአብሔር ቀጥል ካለ ትቀጥላለህ። እግዚአብሔር ትኖራለህ ገና ካለ ትኖራለህ በክብር። እግዚአብሔር ደግሞ አይ በቃ ከዚህ በኋላ አትኖርም ብሎ ካለ በክብር ሙት። ክብር ለኢየሱስ ይሁን። የእግዚአብሔር ክብር ያለበት ህይወት ከዚህ በኋላ በክብር የእግዚአብሔርን ዓይን እያየ፣ ዓይኑን እያየ፣ ክብሩን እያየ፣ እጁን እያየ፣ ጀርባውን እያየ እንደነ ሙሴ ጀርባዬን ግን ታያለህ፣ ፊቴን ግን አይደለም አለ። ጌታ በኢየሱስም በዚህ ስጋችን የእግዚአብሔርን ክብር ማየት አንችልም። የውስጥ ዓይናችን ተከፍቶ ግን ክብሩ በሕይወታችን ይታያል። ከዚህ በኋላ እንደዚህ ዝም ብሎ ኖረን እንድናልፍ እግዚአብሔር ፈቃድ አይደለም። ሃሌሉያ። የእግዚአብሔር ክብር ሲመጣ በቃ የእግዚአብሔር ክብርን አይተህ በቃ ህይወት እኮ በቃ ይህ የዚህ ምድር ቆሻሻ ኑሮ እኮ ነው በእውነት። አንዳንዱ በተሳካልን ነገር ስናመሰግን፣ ባልተሳካልን ነገር እያለቀስን የምንኖርበት ተራ ህይወት ደግሞ ምን ይቀራል እዚህ ምድር ላይ? የእግዚአብሔር ክብር በህይወት ግን ከመጣ ትረካለህ። የእግዚአብሔር ክብር መጥቶ በህይወት ረክተህ፣ የእግዚአብሔር ክብር ማለት የእግዚአብሔር ሀሳብ ማለት ነው። በቃ በዚህ ምድር ላይ እኮ የእግዚአብሔርን ሀሳብ እያደረግን ሳይሆን የስጋችን ሀሳብ እያደረግን እያለፍን ሊሆን ይችላል። በቃ ክብሩ በህይወታችን ላይ ይምጣ። በጌታ በኢየሱስ ስም አሜን በሉ እስቲ።
ሃሌሉያ። ሉቃስ ወንጌል ምዕራፍ 9፣ ማርቆስ ያልኩትን ሉቃስ ምዕራፍ 9 ላይ በጌታ በኢየሱስ ስም ቁጥር 28 ጀምሮ ሙሴ ሙሉ የእግዚአብሔርን ክብር፣ ኢየሱስን እዚህ ክፍል ላይ በክብር ሲያዩ ትመለከታላችሁ። ምንድን ነው የራባችሁ? ናፍቆታችሁ ምንድን ነው? የእግዚአብሔር ክብር ሊሆን ይገባል። እችን ቃል አንብቤ እንጸልያለን። የሉቃስ ወንጌል ምዕራፍ 9 ቁጥር 28 እንደዚህ ይላል። በጌታ ስም አነባለሁ። ከዚህም ቃል በኋላ 8ም ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ሲጸልዩ የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሱስ ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍም ከብዶባቸው ነቅተው ግን ክብሩንና ከእርሱ ጋር የቆሙት የነበሩትን ሁለት ሰዎች አዩ። ከእነርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድም ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ አለው ይላል። ዋው! አሜን በሉ እስቲ። እዚህ ክፍል ላይ አብረውት የሚያውቁት ኢየሱስ አብሯቸው ሲወጣ፣ አብሯቸው ሲገባ፣ ሲተኛ፣ ሲያገለግል፣ ሲነኩት፣ ሲዳስሱት፣ አብረው ሲያወሩ፣ አብረው ሲጫወቱ፣ በታንኳ ላይ በምድር ላይ አብረውት የሚያሳልፉት ኢየሱስ መጽሐፍ ቅዱስ ወደ ደብረ ዘይት ተራራ ከጾም ጸሎት በኋላ ወደ ጸሎት ኢየሱስ ሲወጣ ሶስቱን ይዞ ወጣ። ጴጥሮስን፣ ያዕቆብንና ዮሐንስን። እነዚህ ሶስቱ በመጽሐፍ ቅዱሳችን ውስጥ የሐዋርያቶች አምዶች በመባል አማዶች በመባል ይታወቃሉ። ከኢየሱስ ክርስቶስም ዘመን በኋላ ቤተ ክርስቲያንን እንደ መሪ ሆነው ያገለገሉት እነኚህ ሶስቱ ናቸው። አማዶች በመባል ይታወቃሉ ከሐዋርያቶች ውስጥ። ኢየሱስም የተለየ ትምህርት፣ የተለየ ክብር ሊገልጥ ሲፈልግ በወንጌል ላይ ሄዳችሁ ስትመለከቱ ሶስቱን ብቻቸውን ይዞ ለብቻቸው ነው የሚቀርበው። እዚህ ክፍል ላይ ወደ ደብረ ዘይት ተራራ ሊጸልይ በወጣበት ጊዜ ይዟቸው ወጣ ሶስቱንም ይላል። ድንገት ግን አንድ የማያውቁት ነገር ሆነ። ያም የሆነው ነገር ምንድን ነው ብላችሁ ከተመለከታችሁ ሲጸልይም የፊቱ መልክ ተለወጠ ይላል። የማ? የኢየሱስ ፊት ተለወጠ። ያም ብቻ ማለት ልብሱም ተብለጭልጮ ነጭ ሆነ። እነሆ ሁለትም ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር፣ በክብርም ታይተው የሚል ቃል አለ። ሃሌሉያ! ክብር ለኢየሱስ ይሁን። ይኸው የኢየሱስ ፊት ተለወጠ፣ ልብሱ ተለወጠ። ድሮ እነ ጴጥሮስ አብረውት የሚያውቁት ኢየሱስ መሆን አልቻለም። ጓደኛቸው ነው፣ አብሯቸው ይገባል፣ ይወጣል፣ መምህራቸው ነው፣ አስተማሪያቸው ነው፣ ይነካኩታል። ግን አሁን የእግዚአብሔር ክብር ስለመጣ ተለወጠባቸው። በክብርም ደግሞ ማን ወረዱ ይላል? ኤልያስና ሙሴ ወረዱ። ሙሴ ኢየሱስን በክብር ያየው እዚህ ጋር ነው። እባክህ ክብርህን አሳየኝ ብሎ ሲል እግዚአብሔር እኔ ጀርባዬን ነው እንጂ ፊቴን አታይም ብሏል። እዚህ ክፍል ላይ ግን ከኢየሱስ ጋር ፊት ለፊት ይነጋገር ነበር። ክብሩን አየ። ናፍቆታችሁ ምንድን ነው ወገኖች? ራባችሁ ምንድን ነው? ዛሬ ይህ ጥማት ውስጣችሁ ላይ ይግባ። እስቲ አሜን በሉ። እስቲ ክብርህን አሳየኝ። በቃ ክብርህን አይቼ ልሙት። ክብርህን አይቼ ዘመኔ ይለቅ። ክብርህን አይቼ ህይወቴ ይደምደም። ክብርህን አይቼ የኔ ታሪክ ይደምደም። በቃ ያለ ክብር ተንከራትቼ ኖሬ ለውጬ ደክሜ ሮጬ አልሙት። ሃሌሉያ፣ ሃሌሉያ። እኔ አሁን ናፍቆቴ የእግዚአብሔርን ክብር። እኔ አሁን ምን ይሰማኛል መሰላችሁ? በመንፈሴ ነው፣ በስጋ አይደለም። በመንፈሴ በቅርብ ኢየሱስን እንደማይ ውስጤ ይሰማል። ለምን ካላችሁ ያለኝ ጉጉትና ናፍቆት በጣም high ነው። አንድ ሁለተኛ ደግሞ እግዚአብሔር ዙፋኑን አሳይቶኛል። አሁን እኔ የታረደውን ኢየሱስን ማየት ነው የምፈልገው። ይህንን ደግሞ አያለሁ፣ መሰክርላችኋል፣ ውስጥ ይሰማኛል። ምናልባት በዚህ የጾም ጸሎት ውስጥ እግዚአብሔር አምኖኝ ራሱን ከገለጠልኝ እግዚአብሔር ይባረክ። አንድ የሚናፍቃችሁ ነገር ክብር ይሁን። ክብር እባክህ ምንን አሳየኝ፣ ምንን አሳየኝ። ሌላው እዚህ ምድር ላይ ያለው ሁሉ ወገኖች ተውት፣ እርሱ ጣሉት። ሁሉም ነገር ለስጋ የሚያስፈልገን ነገር በሙሉ እንኳን ቢሆን ኮተት ነው። እግረ መንገዴን እኔ እሰራለሁ። እግረ መንገዴን ማድረግ ያለብኝን ነገር አደርጋለሁ። ግን እኔ አሁን ዋና ክብሩን አይቼ መሞት ፈልጋለሁ። ክብሩን አይቼ ዘመኔ መጨረስ ፈልጋለሁ። ክብሩን እያየሁ ማገልገል እፈልጋለሁ።
ክብሩን እያየው መኖር እፈልጋለሁ። ሃሌሉያ። ስለዚህ ተለወጠባቸው፣ በክብርም ታይተው እንቅልፍም እንደያዘባቸው ወደቁ። ምክንያቱም ኢየሱስን እንደዛ በክብር ማየት አይቻልማ። ድሮ እኮ ጓደኛቸው ወዳጃቸው ነው። አሁን ግን ተለወጠባቸው። ከዛም በኋላ አንድ ጴጥሮስ የተናገረው ቃል ነው የመልእክት ሀሳብ። እሷን ብቻ ተናግሬ እጨርሳለሁ። ልክ በተለያቸው ሰዓት ክብሩን አይተው ደስ አላቸው። በክብሩ መመካታቸው፣ በክብሩ መገለጣቸውን አይተው ደስ አላቸውና እንደዚህ ይላል ቁጥር 33 ላይ። ሃሌሉያ፣ ሃሌሉያ። ከእነርሱም ሲለዩ ጴጥሮስም ኢየሱስን እንደዚህ አለው፣ አቤቱ በዚህ መሆን ለእኛ መልካም። እስቲ ከኔ ጋር ጮክ በሉና አቤቱ፣ እስቲ እጆቻችሁን አንሱና እስቲ አቤቱ በሉ እስቲ፣ ለእኛ በዚህ መሆን መልካም ነው። የት ካላችሁ ክብር ያለበት፣ የት ካላችሁ ድሮ የምናውቅ ኢየሱስ ሳይሆን የተለወጥከው ኢየሱስ ባለበት በደብረ ዘይት ተራራ በክብር መቆየት ለእኛ መልካም ነው አለ። ወገኖቼ ሆይ፣ ክብር ባለበት መኖር መታደል ነው። ክብር ባለበት መቀመጥ መታደል ነው። ክብር ባለበት ማደር መልካም ነው። ክብር ባለበት ስፍራ መዋል መልካም ነው። ስለዚህ እንደዚህ አለ፣ እታች መውረድ አንፈልግም፣ ወደ መንደር መውረድ አንፈልግም፣ ወደ ሰፈር መሄድ አንፈልግም። እባክህን ጌታ ሆይ አንድ ማን መዶር ለአንተ ዳስ፣ አንድ ዳስ ለሙሴ፣ አንድ ዳስ ደግሞ ለኤልያስ እንስራና ጌታ ሆይ እባክህን ክብር ባለበት በዚህ እንኖር። ሃሌሉያ። ሰው ክብር ካየ እኮ ይጠላል። ይኸው የእግዚአብሔር ክብር ወደ ህይወታችሁ ሲመጣ ሁሉም ነገር ያስጠላችኋል። ምናልባት የምትደክሙበት፣ የምትለፉት፣ የምትታሙ፣ የምትናፍቁት፣ የምትጓጉት ሁሉ ነገር። ይሄ ማለት እኔ አሁን በህይወቴ ውስጥ ፕላን የለኝም፣ ከእግዚአብሔር እጅ ለመቀበል ማስበው የምጠብቀው ነገር የለም ማለት አይደለም። ግን በክብር ውስጥ ሁሉም ተራ እንደሆነ ገብቶኛል። ጥያቄ የለኝም ማለት አይደለም። ጌታን የምጠይቀው ቢያደርግልኝ ብዬ መናፍቀው ነገር አለ። ግን አሁን የሚገርም ደግሞ ስጸልይ አሁን በ serious በማስታወሻ ነው የምጸልየው። ግን ክብሩ ከመጣ ሁሉም ባዶ ነው። ሃሌሉያ። እስቲ በዚህ መሆን ለእኛ መልካም ነው በሉ እስቲ። ዛሬ ይሄ ቤት በክብር ይሞላል። እስቲ አሜን በሉ እስቲ። ይኸው ከዚህ ቤት ክብር ተካፍላችሁ ትወጣላችሁ። እመኑና ጸልዩ። የእግዚአብሔር ክብር በኃይል ይመጣል። የእግዚአብሔር ክብር በቤቱ ላይ ይሆናል። የእግዚአብሔር ክብር በውስጣችሁ ላይ ይሆናል። ይኸው ባዶ ነገራችሁን እያሳየ የሚከሳችሁ ጠላት፣ ባዶ ነገራችሁን እያሳየ የሚከሳችሁ፣ ያልተሳካውን ነገር ሁሉ እያሳየ የሚያስለቅሳችሁን ዛሬ ታስጨንቁታላችሁ። በክብር ከዚህ ቤት ትወጣላችሁ። በኃይል ከዚህ ቤት ትወጣላችሁ። በድል ከዚህ ቤት ትወጣላችሁ። በከፍታ፣ ሃሌሉያ፣ ጠላት በማይደርስበት የመንፈስ ከፍታ ላይ በእግሮቻችሁ ትቆማላችሁ። ዛሬ ካላችሁበት የለቅሶ ሸለቆ ትወጡና በመንፈስ በከፍታ ትወጣላችሁ። እስቲ እወጣለሁ በሉ እስቲ። ታምናላችሁ? የእግዚአብሔር ክብር ሲመጣ ከችግር በላይ ያደርጋል። የእግዚአብሔር ክብር ሲመጣ ከእንቆቅልሽ በላይ ያደርጋል። የእግዚአብሔር ክብር ሲመጣ ከጥያቄ በላይ ያደርጋል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደዚህ አለ ለእባቡ እግዚአብሔር ሲናገር፣ አንተ ሰኮናውን ትቀጠቅጣለህ ካለ በኋላ ለሴቲቱ ግን ዞረና እንደዚህ አለ፣ አንቺ ግን የእባብ ራሱን ትቀጠቅጫለሽ። ዛሬ የጠላት ራስ ይቀጠቀጣል። የሚያስለቅሳችሁ ራሱ ይቀጠቀጣል። ጭንቅላቱ ይቀጠቀጣል። የዋና ዋና ዋናውን መንፈስ እግዚአብሔር የምትመቱበት ኃይል ይሰጣችኋል። ሻታካላባዲያሶፖ። ስለዚህ እባክህ ምንን አሳየን? ክብርህን። ከዚህ ቤት ስትወጡ እባካችሁን ክብርህን ናፍቀን፣ ክብርህን አሳየን። በክብርህ ተሞልቼ ክብርህን ማየት እፈልጋለሁ። ማሎባን ያሳ ይኸው እየሰራችሁ እየተራመዳችሁ በስራ ቦታ ብቻችሁን ቤታችሁ ጓዳችሁ ሆናችሁ እንደዚህ በሉ፣ ክብርህን አሳየኝ። በመከራ ውስጥ፣ በጉስቁልና ውስጥ፣ በፈተና ውስጥ፣ በልዩ ልዩ ሰልፍ ውስጥ እያለፋችሁ ሊሆን ይችላል። እንደዚህ በሉ፣ የእግዚአብሔርን ክብር አይቶ ሰው መቆም አይችልም። ሃሌሉያ። ማንኛውም የተጣበቀባችሁ ቆሻሻ የሆነ ይሄ በሽታ ምናምን ነገር ከህይወታችሁ ይራገፋል። ኃጢአት የሆነ ነገር በህይወታችን ውስጥ እግዚአብሔር ማይከብርበት ከኔም ሕይወት ጭምር ይራገፋል። ክብሩ ሲመጣ ወገኖች ሆይ ምድር ያስጠላችኋል። ክብሩ ሲመጣ ኑሮ ያስጠላችኋል። ክብሩ ሲመጣ የዚህ ምድር ነገር ምናምን ሁሉ ትጠላላችሁ። ሃሌሉያ። የምትመኙት የምትናፍቁት ነገር ሁሉ ባይሳካ ደስተኛ ትሆናላችሁ። ሃሌሉያ፣ ሃሌሉያ። የእግዚአብሔር ክብር፣ የእግዚአብሔር ክብር ይገለጣል። እባክህ ምንን አሳየኝ? ክብርህን። ሺና ማካፖ። ዛሬ እንደዚህ በሉና ጸልዩ። ሲቆሙና ጸልዩ ከኔ ጋር፣ ክብርህን አሳየኝ በሉ እስቲ። ይኸው እጆቻችሁን በዓይኖቻችሁ ላይ ጫኑና በእምነት ጸልዩ። ይኸው ዛሬ ልባችሁን ከከፈታችሁ፣ ምናልባት እኔ አሁን ውስጤ ላይ በተሞላሁበት የመንፈስ ከፍታ ልክ እምነት ውስጣችሁ ላይ ላይፈጠር ይችላል። ግን ይኸውን የሚለቀቀው ቃል ህይወታችሁን ይቀይራል። በእርግጠኝነት እነግራችኋለሁ። የያዛችሁን ቅራቅንቦ የዚህ ምድር ምናምን እኔ ውስጥ የነበረውን አራግፎታል። በቃ ይሄ የጾም ጸሎት ጊዜ የማራገፍ ጊዜ ነው።
ክብር
እርግጠኛ ነኝ በጾም በጸሎት በዚሁ እየጸለያችሁ አላችሁ፣ ህይወታችሁ እየታደሰ እንደሆነ አምናለሁ።
ያንተ መገኘት
እየተቀየረ እንደሆነ አምናለሁ። ዛሬ ልዩ በረከት ይሆናል።
እጅግ ራበኝ።
እግዚአብሔር ነገሮቻችሁን ይቀይራል በኢየሱስ ስም። እግዚአብሔር ጠረናችሁን ይቀይራል። እግዚአብሔር ተአምራት በሕይወታችሁ ማድረግ ይጀምራል። እግዚአብሔር ነገራችሁን መለወጥ ይጀምራል።
ክብር
እኔ ትንቢታዊ ቃል ነው በሕይወታችሁ ላይ የምናገረው። ነገራችሁ መለምለም ይጀምራል።
ያንተ
ነገራችሁ ማበብ ይጀምራል። ነገራችሁ መቀየር ይችላል። ቃናው መለወጥ ይጀምራል።
እጅግ ራበኝ።
ጠረኑ መለወጥ ይጀምራል። እግዚአብሔር አምላክ ክብሩን ያመጣበታል።
ናና አረስርሰኝ፣
ሃሌሉያ። ሃሌሉያ።
ናና አረስርሰኝ።